አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የካቲት 4 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። በሀላይዳጌ እጩ ብሔራዊ ፓርክ የተቀሰቀሰው ሰደድ እሳት በቁጥጥር ስር መዋሉን የክልሉ የቱሪዝምና ፓርኮች ልማት ቢሮ ገለጸ። የአፍሪካ ህብረት ጉባኤ ከወትሮ በላቀ መልኩ በድምቀት ለማስተናገድ አስፈላጊውን ሁሉ ቅድመ ዝግጅት መጠናቀቁን መንግስት አስታወቀ። ጠቅላይ ምክር ቤቱ ለሀጅ ጉዞ ማመልከት የሚፈልጉ ሙስሊም የዲያስፖራ ማህበረሰብ አባላት መቀበል መጀመሩን ይፋ አደረገ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። በሀላይዳጌ እጩ ብሔራዊ ፓርክ የተቀሰቀሰ ሰደድ እሳት በቁጥጥር ስር መዋሉን የክልሉ የቱሪዝምና ፓርኮች ልማት ቢሮ አስታወቀ። በአፋር ክልል ሀላይዳጌ እጩ ብሔራዊ ፓርክ ከ3 ቀናት በፊት የተቀሰቀሰው የሰደድ እሳት በቁጥጥር ስር መዋሉን የክልሉ የቱሪዝምና ፓርኮች ልማት ዳይሬክተር አቶ መሐመድ ሐሰን ያዮ ለሚንበር ቲቪ ተናግረዋል። ዳይሬክተሩ እንደተናገሩት በአሁኑ ሰዓት የተቀሰቀሰው እሳት በቁጥጥር ስር ቢውልም 24 ሰዓት ባለመሙላቱ ሙሉ ለሙሉ በቁጥጥር ስር ውሏል ለማለት የሚቸግር ነው። ይሁን እንጂ እሳቱን መቆጣጠር ከተቻለ ከ16 ሰዓታት በላይ እንደተቆጠረ አስረድተዋል።
ከማታም ድረስ ባለኝ ማለት ነው እሳቱን almost ቆርጦት control እንዳረጉት ነው። ሙሉ ለሙሉ ጠፍቷል ማለት የምንችለው 24 ሰዓት ሲሞላ ነው። ገና 24 ሰዓት አልሞላውም control ካረግ ነው። Almost የማህበረሰቡ የዛ አካባቢ ያለው የሁለቱ ወረዳ የአሚባራና የሐሩካ የሚባለው ወረዳ ማህበረሰብ የማህበረሰብ ተሳትፎ ታክሎበት እንደዚሁም ደግሞ የሁለቱ ወረዳዎችና ከዛም ደግሞ ይሄ ከሰም እና የአዋሽ ብርጌድ መከላከያዎቹም በመታገዝ የፓርኩም ደግሞ አስተባባሪነት ከላይ ደግሞ የክልሉ ቱሪዝም ቢሮ በተሰጠው አቅጣጫ መሰረት almost control ማድረግ ተችሏል ማለት ይቻላል።
ከ1965 ዓመተ ልደት ጀምሮ የዱር እንስሳት ጥብቅ ቦታ ሆኖ የቆየው ሀላይዳጌ እጩ ብሔራዊ ፓርክ 1099 ገደማ ስኩዌር ኪሎ ሜትር ስፋት ያለው ነው። ከ2006 ጀምሮ ወደ ብሔራዊ ፓርክ ደረጃ ያደገው ጥብቅ ቦታው የ325 የእጽዋት ዝርያ፣ የ244 የአዕዋፋት ዝርያና ከ42 በላይ አጥቢ እንስሳት መኖሪያ ነው። በደኑ የተቀሰቀሰው ሰደድ እሳት መነሻው እስካሁን ድረስ እንዳልታወቀ የሚናገሩት አቶ ሙሐመድ መነሻውን ለማጥናት በቀጣይ ወደ ስፍራው ስምሪት የሚወጣ ቡድን እንደሚኖር ጠቁመዋል።
ትናንትና እና ከትናንት ወዲያ ይህን ሳምንት አፋር ላይ ከፍ ያለ ሙቀት አለ። ሳሩም ደግሞ በጣም አድጎ ስለነበረ ምናልባት የሙቀቱ ሊሆን ይችላል ወይንም ደግሞ እንደዚሁ ያለ መታወቅ ዝም ብሎ አለ ብሎ ከሲጋራም ከምንም ሊሆን ይችላል። I don't know ከማህበረሰብም ሊሆን ይችላል። ግን exactly ይሄ ነው የሚል እስካሁን ድረስ እንትኑን አላወቀንም። ይሄ የመነሻውን የእሳቱን መሀል ላይ ነው፣ እምብርት ላይ ነው። በዚህ መልኩ ነው መነሻውን ገና ነው። አሁን almost focus ያደረግነው control ማድረጉ ላይ ነው። ጠቅለል ያለ የመጣ ሪፖርት የለም። ግን የእንስሳት ጉዳት አለ። ስለዚህ ይህን ያህል እንዲህ የሚል ነገር ለማለት የግድ ነገ ከሰዓት ወይም ከነገ ወዲያ ጠዋት ነው ሊሆን የሚችለው። ሁለት መኪናዎቹን ይዞ ይወጣሉ። ይዞ ይወጡና የእንስሳቱ ላይ የደረሰ ጉዳት ካለ ያው ሳሩ ላይ የደረሰው ከፍተኛ ጉዳት አለ። ሳሩ ጠፍቷል። እንደዚሁም ደግሞ ዛፎች በሙቀት ሰዓት ዛፎቹም ደግሞ አሉ። ምክንያቱም በሙቀት ሰዓት ዱር እንስሳው የሚጠለልባቸው ዛፎች ምናምን እንዲህ እንዲህ አይነት ነገሮች አሉ። የእንስሳቶቹ ያው እንትኑ አጽም ስላለ ቅሪተ አካሉም ስለሚኖር ያንን ሁለት ወይም ሶስቱ በአንድ ላይ ነገ ወይ ከነገ ወዲያ ይመልሱታል፣ ጥናቱን ይመልሱታል።
በሀላይዳጌ እጩ ብሔራዊ ፓርክ በኢትዮጵያና በኬንያ ብቻ የሚገኝ የሜዳ አህያ ዝርያ እንዲሁም ሳላ የተሰኘው አጥቢ እንስሳ በብዛት እንደሚገኝ ይነገራል። የሀላይዳጌ አሰቦት ብሔራዊ ፓርክ ተመሳሳይ የእሳት አደጋ ሲያጋጥመው በዚህ ዓመት ብቻ ለአምስተኛ ጊዜ መሆኑ ታውቋል። ከዚህ ቀደም ከደረሱ የእሳት ቃጠሎዎች ውስጥ ሁለቱ የተከሰቱት በከሰል አክሳዮች እና በተጣለ ሲጃራ ምክንያት መሆኑ ይገለጻል። ጠቅላይ ምክር ቤቱ ለሀጅ ጉዞ ማመልከት የሚፈልጉ ሙስሊም የዲያስፖራ ማህበረሰብ አባላትን መቀበል መጀመሩን ገለጸ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሀጅ ጉዞ ማመልከት የሚፈልጉ ሙስሊም የዲያስፖራ ማህበረሰብ አባላት መቀበል መጀመሩን ገልጿል። ሰኞ የካቲት 3 2017 ዓመተ ልደት የወጣው የምክር ቤቱ መግለጫ እንደሚያመለክተው የዲያስፖራ ማህበረሰብ አባላት ማመልከቻውን ማቅረብ የሚችሉት ማስታወቂያ ከተነገረበት የካቲት 3 2017 እስከ የካቲት 9 2017 ድረስ ብቻ ነው። እንደ ምክር ቤቱ መግለጫ ከሆነ ማመልከቻውን መቀበል የጀመረው ከዲያስፖራ ሙስሊም ማህበረሰብ የሀጅ አገልግሎት ለማግኘት ጥያቄና ፍላጎት መነሻ በማድረግ ጥያቄ በማቅረብ የሳውዲ አረቢያ ሀጅ ሚኒስቴር ሀጅ ለማድረግ ፍላጎት ያላቸውን የዲያስፖራ ማህበረሰብ አባላትን ስም ዝርዝርና በኢትዮጵያ በኩል ሀጅ ለማድረግ የፈለጉበትን ምክንያት እንዲልኩ መጠየቁን ተከትሎ ነው። ጠቅላይ ምክር ቤቱ ለሀጅ ጉዞ ማመልከት የሚፈልጉ ሙስሊም የዲያስፖራ ማህበረሰብ አባላት ባሉበት ስፍራ ሆነው ጠቅላይ ምክር ቤቱ ባዘጋጀው ዌብሳይት መረጃቸውን እንዲሞሉ ጠይቋል። ይሁን እንጂ ስለ ቀጣይ ሂደቶች ተጨማሪ ማብራሪያ እስከሚሰጥ ድረስ ምንም አይነት ክፍያ እንዳይፈጽሙ አሳስቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለ1446ኛው ዓመተ ሂጅራ የሀጅ ስነ ስርዓት ክንውን የሚሳተፉ ምዕመናን ቁጥር 10,000 ነው። ከምክር ቤቱ የተገኘው መረጃ እንደሚያመለክተው እስካሁን ድረስ የተመዘገቡ ምዕመናን ቁጥር ከ1700 በላይ ነው። የሳውዲ አረቢያ ሀጅና ኡምራ ሚኒስቴር ባወጣው ይፋዊ መረጃ ባለፈው ዓመት ከመላው ዓለም በሀጅ ስነ ስርዓት ላይ የተሳተፉ ምዕመናን ቁጥር ከ1.8 ሚሊዮን በላይ ነው። የአፍሪካ ህብረት ጉባኤ ከወትሮ በላቀ መልኩ በድምቀት ለማስተናገድ አስፈላጊውን ሁሉ ቅድመ ዝግጅት መጠናቀቁን መንግስት አስታወቀ። ኢትዮጵያ በያዝነው ሳምንት መጨረሻ የሚካሄደውን የአፍሪካ ህብረት ጉባኤ ከወትሮ በላቀ መልኩ በድምቀት ለማስተናገድ አስፈላጊውን ሁሉ ቅድመ ዝግጅት በማጠናቀቅ እንግዶቿን ለመቀበል ዝግጁ ሆናለች ሲል የመንግስት ኮሚኒኬሽን አገልግሎት በዛሬው ዕለት አስታውቋል። አገልግሎቱ በመግለጫው ኢትዮጵያ ለአፍሪካ ህብረት ምስረታም ሆነ ከተመሰረተ በኋላ ከሌሎች የአፍሪካ ሀገራት ጋር በመሆን ከፍተኛ አስተዋጽኦ ማድረጓን በማስታወስ የህብረቱ መቀመጫ እንደመሆናችን በየዓመቱ የሚካሄዱ የአስፈጻሚዎችና የመሪዎች ስብሰባዎችን በድምቀት ስታስተናግድ ቆይተናል ብለዋል። የአፍሪካ ህብረት ሀገራችን ኢትዮጵያ ለፓን አፍሪካኒዝም ማቆጥቆጥና መለምለም የተወጣችውን ሚና የሚዘክር ቋሚ ሐውልታችን ነው ያለው አገልግሎቱ፣ ከዚህ ባሻገር ሌሎች አፍሪካውያን ወንድም እህቶቻችን ለሀገራችን ፖለቲካዊና ዲፕሎማሲያዊ ስኬት የዋሉትን ውለታ የሚዘክርና በተለይም በተቸገርንባቸው ጊዜያት ሁሉ አፍሪካውያን ወገኖቻችን ያደረጉልንን ድጋፍ አለሁ ባይነት የሚያሳይ መሆኑን ጠቅሷል። እንደ መንግስት ኮሚኒኬሽን መግለጫ በያዝነው ሳምንት ለ46ኛ ጊዜ የሚካሄደው የአስፈጻሚዎች መደበኛ ስብሰባና ለ38ኛ ጊዜ የሚከናወነው የመሪዎች ጉባኤ ከወትሮ በላቀ መልኩ በርካታ እንግዶች የሚገኙበት ነው። በጉባኤው ከ15,000 በላይ እንግዶች ይሳተፋሉ ተብሎ ይጠበቃል። ይህንን ሁነት በተሳካ ሁኔታ ለማከናወን የተቋማትን ቅንጅትና መናበብ በሚያረጋግጥ መልኩ 35 የፌዴራል ተቋማትና የአዲስ አበባ ከተማ አስተዳደር ያሉበት አብይ ኮሚቴና ንዑሳን ኮሚቴዎች ተቋቁመው በየጊዜው በመገምገም ስራውን በውጤታማነት መርተዋል። እንግዶቻችን በሚኖራቸው ቆይታ ከስብሰባውን በተጨማሪ በሀገራችን ያሉ የቱሪስት መዳረሻዎችን እንዲጎበኙ፣ የልማት ጥረቶችንና ውጤቶችን ተዘዋውረው እንዲያዩ፣ የኢትዮጵያን ምርቶች እንዲቋደሱና እንዲገበያዩ ለማድረግ የሁሉም ባለድርሻ አካላት ርብርብ ይጠይቃል የተባለ ሲሆን፣ ለዚህም እንግዶችን ተቀብለን በምናስተናግድበት ወቅት እንደ ሙያ ዘርፋችን ብቻ ሳይሆን እንደ አንድ እንግዳ ተቀባይ ኢትዮጵያዊ መሆን አለበት ሲል አሳስቧል። እስከ ጉባኤው ፍጻሜ ድረስ በሚኖሩት ቀናት ከመንገድ መዘጋጋት ጋር ተያይዞ የሚኖሩ መጠነኛ መስተጓጎሎችን ሀገራችን ይህ ከፍተኛ ትርጉም ያለው አህጉራዊ ኩነት በማስተናገዷ ከምናገኘው ጥቅም አንጻር በማየት በተለመደው እንግዳ ተቀባይነታችን እንድናስተናግድ ጥሪውን አቅርቧል። በዚህም የቀን ውሎን ከመርሃ ግብሩ ጋር ለማሰናኘት ህብረተሰቡ ከወዲሁ አስፈላጊውን ዝግጅት እንዲያደርግ ሲል ጥሪ አቅርቧል። 46ኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ የካቲት 5 እና 6 2017 ዓመተ ልደት በአዲስ አበባ ይካሄዳል። በስብሰባው ላይም ለመሳተፍ የተለያዩ ሀገራት ተወካዮች ወደ ከተማዋ እየገቡ ይገኛሉ። ኮሚሽኑ ከሃይማኖት ተቋማት ጋር ተወያየ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከሃይማኖት ተቋማት መሪዎች ጋር በምክክሩ ሂደትና ተሳትፎ ዙሪያ ዛሬ የካቲት 4 2017 ዓመተ ልደት ውይይት አድርጓል። የውይይት መርሃ ግብሩን በንግግር የከፈቱት የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ ባለፉት 3 ዓመታት ለሰራው ስራና ላስመዘገበው ውጤት የሃይማኖት ተቋማት ሚና ከፍተኛ እንደነበር መናገራቸው ተገልጿል። ኮሚሽኑ ስኬታማ ውጤቶችን እንዲያስመዘግብ የሃይማኖት ተቋማት ላበረከቱት አስተዋጽኦ ዋና ኮሚሽነሩ ምስጋና አቅርበዋል ተብሏል።
አያይዘውም በቀጣይ የሚደረገው የሀገራዊ ምክክር ጉባኤ የተሳካ እንዲሆን የሃይማኖት ተቋማት የተለመደውን ድጋፍና ትብብር እንዲያደርጉም ጥሪ አቅርበዋል ነው የተባለው። በመድረኩ የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር አምባዬ ኦጎታ ኮሚሽኑ በ3 ዓመታት ጉዞ ያከናወናቸውን ዋና ዋና ክንውኖችና ቀሪ ተግባራትን አስመልክቶ ለተሳታፊ የሃይማኖት አባላቶች ገለጻ አድርገዋል። በሀገራዊ ምክክር ጉባኤ የሃይማኖት ተቋማት የሚሳተፉበት የአሰራር ስርዓት ምክረ ሀሳብ ቀርቦም ውይይት እንደተደረገ ተገልጿል። በዚህ መድረክ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መሳተፉ ታውቋል። ምክር ቤቱ ከዚህ ቀደም የኢትዮጵያ ሙስሊሞችን የሀገራዊ ምክክር አጀንዳ ማስረከቡ ይታወሳል። ውድ ተመልካቾች፣ የተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። በሀላይዳጌ እጩ ብሔራዊ ፓርክ የተቀሰቀሰ ሰደድ እሳት በቁጥጥር ስር መዋሉን የክልሉ የቱሪዝምና ፓርኮች ልማት ቢሮ ገለጸ። እሳቱ የተቀሰቀሰበትን ምክንያት ለማወቅ ስምሪት እንደሚደረግ የክልሉ ቱሪዝምና ልማት ዳይሬክተር አቶ መሐመድ ሀሰን ያዮ ለሚንበር ቲቪ ተናግረዋል። ከቆይታ በኋላ ሳውዲ አረቢያ ፍልስጤማውያንን በግዛቷ ማስጠለል ትችላለች በሚል በእስራኤል ጠቅላይ ሚኒስትር የተሰነዘረው ሀሳብ ከተለያዩ ሀገራት ተቃውሞ አስተናግዷል። ዝርዝሩን ይዘን እንመለሳለን። ይጠብቁን። ልማት ባንክ ከ11 ቢሊዮን ብር በላይ ብድር ተመላሽ ማድረጉን ይፋ አደረገ። የኢትዮጵያ ልማት ባንክ በ2017 በጀት ዓመት የመጀመሪያዎቹ 6 ወራት የስራ አፈጻጸም ሪፖርቱ ከ11.3 ቢሊዮን ብር በላይ ብድር ተመላሽ ማድረጉን አስታውቋል። ባንኩ ይህን ይፋ ያደረገው ባደረገው የግምገማ መድረክ ላይ ነው። ባለፉት 6 ወራት ከ13.3 ቢሊዮን ብር በላይ ብድር መስጠቱን የገለጸው ልማት ባንክ ከ7.4 ቢሊዮን ብር በላይ ገቢ ማግኘቱንም እንዲሁ ከቦንድ የተሰበሰበ ሀብት ከ9.3 ቢሊዮን ብር በላይ መድረሱን ይፋ አድርጓል። ይሁንና ማክሰኞ ጥር 27 2017 ዓመተ ልደት በሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርት በባንኩ ኃላፊዎች ቀርቦለት ግምገማ ሲያደርግ ብድር ከመሰብሰብና ከመልቀቅ አኳያ የተሻለ አፈጻጸም እንዳለው ቢገለጽም የተበላሸ የብድር ጉዳይ ላይ ግን ጠንከር ያለ ማሳሰቢያ ሰጥቷል። የቋሚ ኮሚቴው ምክትል ሰብሳቢ ስለሺ ኮሬ የተበላሸ ብድርን ከማስመለስ አኳያ ያለው አፈጻጸም አሁንም ከፍተኛ ችግር ውስጥ ያለ በመሆኑ የተለየ ትኩረት የሚፈልግ መሆኑን ገልጸዋል። የልማት ባንክ ፕሬዝዳንት ዶክተር እመቤት መለሰ በበኩላቸው የተበላሸ ብድርን ከማስተካከል አኳያ የሚቀረን በመሆኑ በቋሚ ኮሚቴው የተሰጡንን አስተያየቶች በግብዓትነት ወስደን ለማስተካከል እንሰራለን ብለዋል። የጥሬ ገንዘብ ፍሰትና በአንዳንድ የአገሪቱ አካባቢዎች የሚስተዋሉ የጸጥታ ችግሮች እቅዶቻቸውን በሚፈለገው ልክ እንዳያሳኩ እንቅፋት እንደሆነባቸው ገልጸዋል። ልማት ባንክ በ2016 ዓመተ ልደት ግንቦት ወር ለሕዝብ ተወካዮች ምክር ቤት ሪፖርት ባቀረበበት ወቅት ለግብርና ዘርፍ አበድሮ ሊመለስለት ያልቻለ 4.97 ቢሊዮን ብር የተበላሸ ብድር እንደሚሰርዝ ማስታወቁ ይታወሳል። ከዓለም አቀፍ ወዳገኘነው ኸበር እንለፍ። ሳውዲ አረቢያ በግዛቷ ነጻ የፍልስጤም ሀገር መመስረት ትችላለች በሚል በእስራኤል ጠቅላይ ሚኒስትር የተሰነዘረው ሀሳብ ከተለያዩ ሀገራት ተቃውሞ አስተናገደ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሳውዲ አረቢያ ፍልስጤማውያንን በግዛቷ ነፃ የፍልስጤም ሀገር መመስረት ትችላለች በሚል የሰነዘረው ሀሳብ ከተለያዩ ሀገራት ተቃውሞ ቀርቦበታል። በጠቅላይ ሚኒስትሩ ባለፈው ሳምንት መጨረሻ ቀናት የቀረበው ተቃውሞ ቀድሞ ተቃውሞ የተሰማበት ከሳውዲ አረቢያ ነበር። በተመሳሳይ ትንኮሳ አዘል ነው በሚል የተገለጸው ንግግር ከግብፅና ፓኪስታን ትችት ተሰንዝሮበታል። ይህ በእንዲህ እንዳለ ፓኪስታን የጠቅላይ ሚኒስትር ቤንያሚን ኔታንያሁን አስተያየት ውድቅ አድርጋለች። የሀገሪቱ የውጭ ጉዳይ ሚኒስትር ትናንት ሰኞ ባወጣው መግለጫ የእስራኤሉ ጠቅላይ ሚኒስትር እቅድና ሀሳብ የማይተገበር፣ የማይጨበጥና ኃላፊነት የጎደለው ነው ብሎታል። የፓኪስታን የውጭ ጉዳይ ሚኒስትር ኢስሐቅ ዳር ከሳውዲ አረቢያ አቻቸው ፈይሰል ቢን ፈርሃን አሳውዲ ጋር በስልክ ባደረጉት ውይይት የእስራኤል ጠቅላይ ሚኒስትር ሀሳብን አጣጥለውታል። የፍልስጤማውያን የነጻነት ድርጅት ዋና ጸሐፊ ሁሴን ሼክ በበኩላቸው ለእስራኤል ጠቅላይ ሚኒስትር ሀሳብ በሰጡበት ምላሽ የዓለም አቀፍ ስምምነቶች ሕጎችንና ድንጋጌዎችን የሚያፈርስ አደገኛ እቅድ ሲሉ አውግዘውታል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።